ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። እንደተለመደው የተለያዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በዛሬው ዕለት የወጡ አዳዲስ የዝውውር ዜናዎችን ሰፋ ካለ ትንታኔ ጋር ወደ እናንተ ልናደርስ መጥተናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። ብራዚላዊው ኮከብ ኔይማር በተለይ በባርሰሎና አስደናቂ ጊዜን በማሳለፍ ዓለማችን ላይ መነጋገሪያ ከነበሩ ተጫዋቾች መካከል አንዱ እንደነበር እናስታውሳለን። ይህ ተጫዋች በባርሳ ቤት MSN ተብሎ ከሚጠራው ጥምረት ጋር፣ ማለትም ከሱዋሬዝ እና ሊዮኔል ሜሲ ጋር ፈጥሮት የነበረው ጥምረት ደግሞ እጅግ በጣም አስደናቂ እንደነበር የምናስታውሰው ነው። ከስኬታማ የባርሳ ዓመታት በኋላ ተጫዋቹ በዓለማችን የተጫዋቾች የዝውውር ሪከርድ ዋጋ ማለትም 220 ሚሊዮን ዩሮ ወደ ፈረንሳዩ ክለብ ፓሪስ ሰን ዠርመን እንደተጓዘም እናስታውሳለን። ሆኖም ይህ ተጫዋች ወደ ፓሪስ ሰን ዠርመን ከተጓዘ በኋላ የተጠበቀበትን ያህል ስኬታማ መሆን አልቻለም። እንደተመለከትነው ፓሪስ ሰን ዠርመን ተጫዋቹን ሲያመጣ በዋናነት የሚፈልገው የነበረውም ሻምፒየንስ ሊግን ማሳካት እንደነበር እናስታውሳለን። ኔይማር ከመምጣቱም በፊት በነበሩ ዓመታት ፔዤ በተለይ ደግሞ በሊግ dominant የሆነ ክለብ ሆኖ እንደነበር የሚታወስ ነው። So የኔይማር ዋና መምጣት ዓላማ የነበረውም ክለቡ በአውሮፓ እግር ኳስ፣ በአህጉራዊ እግር ኳስ ማለት ነው፣ በሻምፒየንስ ሊግ ላይ ስኬታማ እንዲሆን ነበር። ሆኖም ኔይማር ከመጣ በኋላ ፓሪስ ሰን ዠርመን አንድም ጊዜ እንደተመለከትነው የአውሮፓ ሻምፒየንስ ሊግን ማሳካት አልቻለም። ለፍጻሜ የደረሰውም ከቼልሲ ጋር አንድ ጊዜ ብቻ እንደነበር እናስታውሳለን። እሱም ደግሞ የአውሮፓ ሻምፒዮንስ ሊግ format ተቀይሮ፣ በኮሮና ቫይረስ ምክንያት home and away የነበረው format ተቀይሮ በነበረበት ጊዜ እንደነበር እናስታውሳለን። ይህ ተጫዋች ወደ ፔዤ ከመጣ በኋላ እምብዛም ስኬታማ ነው ማለት አይቻልም። በግሉም ትልቅ ደረጃ ሊደርስ የሚችል ተጫዋች እንደነበር በተለይ በባርሰሎና ቤት ሳለ ተጫዋቹ ምናልባትም ባሎንዶርን ለወደፊት ያሳካል ተብሎ የሚጠበቅ ተጫዋች እንደነበር የምናስታውሰው ነው። በተለይ 2015 16 እጅግ በጣም አስደናቂ season ነበር የምናስታውሰው። Specially ደግሞ በሉዊስ ኤንሪኬ ስር በነበረው ባርሰሎና ኔይማር ቁልፍ ተጫዋች እንደነበር ይታወሳል። በአንዳንድ ጨዋታዎች ላይም influential እንደነበረ ይታወሳል። ከራሱ ከአሁኑ ክለቡ ፓሪስ ሰን ዠርመን ጋር በነበረም ጨዋታ እንደምናስታውሰው በሻምፒየንስ ሊግ አስደናቂ የሆነ ታሪክ በተፈጠረበት ጨዋታ ማለት ነው፣ ባርሰሎና የ6-1 ውጤትን በቀለበሰበት ጨዋታ የተጫዋች እጅግ በጣም ስኬታማ game ን አሳልፎ መነጋገሪያ እንደነበር የሚታወስ ነው። በዚህ የዝውውር መስኮት ኔይማር ከፓሪስ ሰን ዠርመን ጋር ሊለያይ እንደሚችል በተደጋጋሚ ሲነገር ቆይቷል። የፔዤው ፕሬዚደንት የሆኑት ናስር አልኸላፊም ተጫዋቹ እምብዛም ደስተኛ እንዳልሆኑ በተጫዋቹ የሚያሳብቅ ንግግር ካደረጉ በኋላ ኔይማር ከፓሪስ ሰን ዠርመን ጋር ሊለያይ እንደሚችል ሲጠቀስ ነበር። ፔዤ በአሁኑ ሰዓት prioritize የሚያደርገው ተጫዋችም ኪሊያን ኤምባፔ እንደሆነ ግልጽ ነው። ኤምባፔ ሪያል ማድሪድን ጨምሮ በበርካታ ሀያላን ክለቦች የሚፈለግ ተጫዋች ነው። ሆኖም ኔይማር በፓሪስ ሰን ዠርመን እንደሚቆይ በዛሬው ዕለት አረጋግጧል። ይህ ተጫዋች በተለይ ደግሞ ከእንግሊዞቹ ክለቦች ቼልሲ፣ ማንቸስተር ሲቲ እና ማንቸስተር ዩናይትድ ጋር ስሙ በስፋት ሲያያዝ እንደነበር የሚታወስ ነው። ተጫዋቹ እንደ ቀልድ አሁን 30 ዓመት ሆኖታል። በዛም ስኬታማ ሳይሆን ሆኖም ግን በተለይ commercially ያለው ጥቅም፣ በሜዳ ላይ ውጤትም technically rich የሆነ ተጫዋች እንደሆነ ይታወቃል። ሆኖም ግን እንደ አብዛኞቹ ብራዚላውያን ተጫዋቾች የ consistency እና የ dedication ችግር አለበት። ጠንክሮ የመስራት ችግር አለበት እና ያን ደግሞ በተደጋጋሚ በፔዤ ቤት ተመልክተናል። ሊግ ደካማ መሆኑም ሊጉ ማለት ነው ተጫዋቹ እንዳያድግ እንዳደረገውም ይነገራል። ሆኖም አሁን ተጫዋቹ ፓሪስ ሰን ዠርመን እንደማይለቅና በክለቡ እንደሚቆይ ታውቋል። ክሪስቲያኖ ሮናልዶ ከ2000፣ ከፈረንጆቹ 2000 በኋላ ያሉትን ለ2 አስርት ዓመታት ስንመለከት እግር ኳስ ላይ ተጽዕኖ ፈጣሪ የሆነ ትልቅ ተጫዋች እንደሆነ የሚታወቅ ነው። ይህ ተጫዋች በ2000ዎቹ መጀመሪያ በማንቸስተር ዩናይትድ ቤት አስደናቂ ጊዜን ያሳለፈ ተጫዋች እንደሆነ ሁላችንም የምናውቀው ነው። በሪያል ማድሪድ ቤት ደግሞ የምንጊዜም ስኬታማ ጊዜውን አሳልፎ ነበር። በኋላም ወደ ዩቬ ተጉዞ እንደነበረ የሚታወስ ነው። ተመልሶ ደግሞ ወደ ማንቸስተር ዩናይትድ እንደመጣ እናስታውሳለን። ይህ ተጫዋች በተለይ ደግሞ በኦሊ ጉናር ሶልሻየር ስር ይህ ተጫዋች ምንም እንኳን እድሜው ለ40ዎቹ እየተጠጋ የሆነ ቢሆንም በኦሌ ስር ግን የማንቸስተር ዩናይትድ influential ተጫዋች ሆኖ እንደነበር የሚካድ አይደለም። የቡድኑ top scorer እንደነበረም ተመልክተናል። በሻምፒየንስ ሊግ ጨዋታዎች እንዲሁም በእንግሊዝ ፕሪሚየር ሊግ ጨዋታዎች ነጥብ ቀያሪ የሆኑ፣ ዩናይትድ ወደ ቀጣይ ዙሮች እንዲያልፉ ያደረጉ፣ በተለይ በሻምፒየንስ ሊግ ጨዋታዎች ያስቆጠራቸውን አይረሴ ግቦችም እናስታውሳለን። ሆኖም ይህ ተጫዋች በተለይ ራልፍ ራንግኒክ ከመጡ በኋላ የራልፍ ራንግኒክ አጨዋወት ስልት intensity ያለው በመሆኑ በሳቸው ስር ስኬታማ መሆንን አልቻለም። ምንም እንኳን 6 ወራት ብቻ የቆዩ ቢሆኑም በተደጋጋሚ ጨዋታዎች ላይ ሲቀይሩት ብስጭቱን ሲያሳይ እንደነበር እናስታውሳለን። እንዲሁም bench የነበረባቸውም ጨዋታዎች ነበሩ። ከዛ ጋር በተያያዘም ማንቸስተር ዩናይትድ ባለፈው አመት በዩሮፓ ሊግ የሚሳተፍበትን ውጤት እንዳስመዘገበ ተመልክተናል። ስድስተኛ ደረጃን ይዞ ነበር ማንቸስተር ዩናይትድ ባለፈው አመት ያጠናቀቀው እንደምናስታውሰው። ይህንንም ተከትሎ ሮናልዶ በዚህ የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል በስፋት እየተዘገበ ነው የሚገኘው እንደምናውቀው ማለት ነው። ለተከታታይ ጊዜያት እንደተመለከትነው ማንቸስተር ዩናይትድ በአዲስ አሰልጣኝ ስር እንደሆነ እናውቃለን። በኤሪክ ቴንሃግ ስር ማለት ነው። በሆላንዳዊው አሰልጣኝ ኤሪክ ቴንሃግ ስር አራት ጨዋታዎችንም በቅድመ ውድድር ዝግጅት ማድረግ ችሏል። እስካሁን ሶስት ተከታታይ ጨዋታዎችን ሊቨርፑልን፣ ሜልቦርን ቪክትሪ እንዲሁም ክሪስታል ፓላስን ማሸነፉን እንዲሁም ደግሞ ከአስቶን ቪላ ጋር አቻ መውጣቱንም ተመልክተናል። በእነዚህ ጨዋታዎች ሁሉም ክርስቲያኖ ሮናልዶን አልተመለከትነውም ብቻ ሳይሆን ከቡድኑ ጋርም አልተጓዘም። ወደ ታይላንድ ያቀናው ማንቸስተር ዩናይትድ ቡድን ውስጥም አልነበረም። በኋላም ወደ አውስትራሊያ ካቀናው ቡድን ውስጥም አልነበረም። ኤሪክ ቴንሃግም በተደጋጋሚ ስለ ክርስቲያኖ ጉዳይ ሲጠየቁ ቁርጥ ያለ መልስ እንዳልሰጡም ተመልክተናል። ከ family ጉዳይ ጋር በተገናኘ እስካሁን እንዳልተቀላቀላቸው መናገራቸው ይታወሳል። ሆኖም እስካሁን ተጫዋቹ ሪፖርት አለማድረጉ ብቻ ከክለቡ ጋር ሊለያይ እንደሚችል በቂ ፍንጭ ይመስላል። ምክንያቱም አሰልጣኙ አዲስ የሆነ ያጨዋወት ስልት የሚተገብሩ አሰልጣኝ እንደሆኑ ይታወቃል። ያንን ደግሞ ቀድሞ ቡድን ውስጥ በመቀላቀል መልመድ እንዳለበትና ለቀጣይ ዓመት የእንግሊዝ ፕሪሚየር ሊግ ዝግጅት ማድረግ እንዳለበትም ግልጽ ነው። ሆኖም እስካሁን ያንን ማድረግ አልቻለም። ክርስቲያኖ የተለያዩ ፈላጊዎች እንዳሉትም ይታወቃል። ይህ ፖርቱጋላዊ የአምስት ጊዜ የባሎንዶር አሸናፊ ከእንግሊዝ ፕሪሚየር ሊግ ቼልሲ በስፋት ከተጫዋቹ ጋር ስሙ ሲያያዝ የሰነበተ ክለብ እንደሆነ እናውቃለን። እንዲሁም ከወደ ጣሊያንም እንደ ናፖሊና ሮማ ያሉ ክለቦች እንዲሁም ደግሞ ሀገሩ ፖርቱጋል ላይ የልጅነት ክለብ የሆነው ስፖርቲንግ ሊዝበን ይህን ተጫዋች እንደሚፈልገው የሚታወቅ ነው። ከቅርብ ጊዜ ወዲህ ደግሞ በስፋት እየተነገረ የሚገኘው የተጫዋቹ አዲስ ፈላጊ ሆኖ ብቅ ያለው አትሌቲኮ ማድሪድ ነው። ታይምስ እንደዘገበው ከሆነ የአትሌቲኮ ማድሪድ አመራሮች ከፖርቱጋላዊው ተጫዋች ወኪል ጋር በዚህ ሳምንት መነጋገራቸውን አስነብቧል። አትሌቲኮ ማድሪድ የአንቶኒዮ ግሪዝማን ተተኪ አድርጎ ክርስቲያኖ ሮናልዶን ለማዘዋወር ፍላጎት አለው ተብሏል። በሌላ መረጃ ደግሞ ሚረር እንዳስነበበው ማንቸስተር ዩናይትድ ለአንድ አመት ክርስቲያኖ ሮናልዶን በውሰት ለመስጠትም ችግር የለበትም ብሏል። እንደምናውቀው ክርስቲያኖ ሮናልዶ ቀጣይ አመት ነው ውሉ የሚያበቃው፣ ግን የአንድ አመት ተጨማሪ extension ግን ኮንትራቱ ላይ እንዳለ እናውቃለን። So ቀጣዩን አመት በውሰት ቆይቶም የመመለስ እድል አለው ማለት ነው ኮንትራቱ ላይ ባለው ውል መሰረት። ሆኖም ክርስቲያኖ ከማንቸስተር ዩናይትድ ጋር መለያየቱ የማይቀር ነው የሚመስለው። ከወደ ሳኡዲ አረቢያም እንደምናስታውሰው እጅግ በጣም ጉድ ያስባለ ኮንትራት ለክርስቲያኖ ቀርቦለት እንደነበር እናስታውሳለን። እስከ 250 ሚሊዮን ፓውንድ በሁለት season ብቻ ሊከፍለው ቃል የገባ የሳውዲ አረቢያ ክለብ እንደነበር ሲነገር ነበር። ሆኖም ክርስቲያኖ በትልቅ ደረጃ አሁንም ድረስ influential ሆኖ የመጫወት ህልም ስላለው የሳውዲ አረቢያው ክለብ ያቀረበለትን ኮንትራት አልተቀበለም።
አሁን ባለው ሁኔታና መረጃ ክርስቲያኖ ሮናልዶ ወደ አትሌቲኮ ማድሪድ የመጓዝ እድሉ ሰፊ ይመስላል። አንጋፋውና ኃያሉ የጀርመን ክለብ ባየር ሙኒክ በዚህ የዝውውር መስኮት ላለፉት ዓመታት ከፍተኛ የሆነ ሚና ሲጫወትለት የነበረውን ሮበርት ሌቫንዶቭስኪን ወደ ባርሰሎና መሸኘቱ ተመልክተናል። በዚህም የ9 ቁጥር አጥቂ እጥረት እንዳለበት ግልጽ ነው። ባየር ሙኒክ ምንም እንኳን attacking ቦታ ላይ as a whole ስንመለከተው በርካታ የሆኑ አጥቂዎች ያሉት ቢሆንም ሙኒክ ሁነኛ የሆነ 9 ቁጥር አጥቂ እንደሚያስፈልገው ግን እሙን ነው። በዚህ የዝውውር መስኮትም ባየር ሙኒክ እንደተመለከትነው ሳዲዮ ማኔን አስፈርሟል ከሊቨርፑል። ሴኔጋላዊው ተጫዋች ያለፈውን ዓመት ከሀገሩ ሴኔጋል ጋር ስኬታማ ጊዜን ማሳለፉን የምናስታውሰው ነው። የአፍሪካ ዋንጫን በማሳካት በዚህም ምክንያት ደግሞ ከትናንትና ወዲያ በሞሮኮ ራባት በተካሄደው የሽልማት ስነ ስርዓት ላይ የአፍሪካ የዓመቱ ምርጥ ተጫዋች ተብሎ ማሸነፉን መሸለሙን ተመልክተናል። ባየር ሙኒክ በአጥቂ ስፍራ ላይ ሳዲዮ ማኔን የጨመረ ቢሆንም more 9 ቁጥር አጥቂ ማለትም የመጨረሻ አጥቂ እንደሚያስፈልገው ግን እሙን ነው። ይህንንም ተከትሎ ከተለያዩ ተጫዋቾች ጋር ስማቸው ሲያያዝ ተመልክተናል። ሙኒኮች ከክሪስቲያኖ ሮናልዶ ጋር በተደጋጋሚ ሲያያዝ ነበር ስማቸው። ሆኖም ክርስቲያኖ እንደማይፈልጉት ኦሊቨር ካህንን ጨምሮ ሌሎች የባየር ሙኒክ አመራሮችም ተናግረዋል። ባየር ሙኒክ በዋናነት በአሁኑ ሰዓት focus አድርጎ እየሰራ የሚገኘው እንግሊዛዊው ድንቅ አጥቂ ሃሪ ኬን ላይ ነው። ሃሪ ኬን እንግዲህ እንደተመለከትነው ባለፉት ዓመታት በእንግሊዝ እግር ኳስ ካሉ ምርጥ 9 ቁጥር አጥቂዎች መካከል አንዱ ነው። በተለይ በስፐርስ በማውሪሲዮ ፖቼቲኖ ጊዜ እጅግ በጣም አስደናቂ ጊዜን ያሳለፈ ተጫዋች እንደነበርም እናስታውሳለን። በወቅቱም የተለያዩ ክለቦች ሪያል ማድሪድን ጨምሮ ማንቸስተር ዩናይትድ ጭምር ይፈልጉት እንደነበርም እናስታውሳለን። አሁን 28 ዓመቱ ላይ ነው የሚገኘው ይህ ተጫዋች። ባየር ሙኒክ ደግሞ ይህንን ተጫዋች ለማዘዋወር በስፋት እየሰራ ነው የሚገኘው። አንቶኒዮ ኮንቴ ከመጣ በኋላ ስፐርስ more መነቃቃት እያሳየ እንደሆነ እየተመለከትን ነው። ስድስት ዝውውሮችንም ቶተንሃም በዚህ የዝውውር መስኮት ፈጽሟል። በቀጣይ ዓመትም more ሊጠናከር እንደሚችል ይጠበቃል። ኮንቴም ለቀጣይ ዓመት በዋናነት ከሚፈልጓቸው ተጫዋቾች መካከል አንዱ ነው ሃሪ ኬን። በተለይ ከሰን ሂዩንግሚን ጋር ፈጥረውት የነበረው የ attacking ጥምረት ባለፉት ጊዜያት ከተመለከትናቸው ጥምረቶች በእንግሊዝ ፕሪምየር ሊግ አስደናቂው እንደነበር የሚታወስ ነው። ኮንቴም ይህ እንዲቀጥል ይፈልጋሉ። ሆኖም ባየር ሙኒክ ተጫዋቹን ለማዘዋወር በስፋት እየሰራ ነው የሚገኝ። ፈረንሳዩ የ23 ዓመት የሲቪያ ተከላካይ ጁሊየስ ካውንዴ ባለፉት ቀናት በዝውውር ዜናዎች ላይ በተደጋጋሚ የተመለከትነው ተጫዋች እንደሆነ ይታወቃል። በተለይ ቼልሲ እና ባርሰሎና በዚህ ተጫዋች ጉዳይ ከፍተኛ የሆነ ፉክክር ውስጥ ነው የሚገኙት። ቼልሲ እንደተመለከትነው በዚህ የዝውውር መስኮት በርካታ ተጫዋቾችን ለቋል። በተከላካይ ስፍራ ላይ አንቶኒ ሩዲገር እና ክሪስቴንሰንን አሰናብቷል ቼልሲ። እንዲሁም በቀጣይ ጊዜያት ደግሞ አሎንሶን እና አዝፒሊኩዌታን እንደሚለቅ ይጠበቃል። በዚህም አራት የተከላካይ ስፍራ ተጫዋቾችን በአንድ የሚለቅ ከሆነ ከፍተኛ የሆነ ክፍተት እንደሚፈጠር እሙን ነው። ሴኔጋላዊውን ተከላካይ ኩሊባሊ ብቻ ነው እስካሁንም ያዘዋወረው በተከላካይ ስፍራ ላይ። በዚህ ምክንያት በቀጣይ የዝውውር መስኮቱ ላይ ቼልሲ focus አድርጎ የሚሰራው የተከላካይ ስፍራ ላይ እንደሆነ ግልጽ ነው። ቼልሲ እንደተመለከትነው ከሮማን አብራሞቪች ስኬታማ ጊዜያት በኋላ አሁን በአዲስ ባለሀብት ስር ነው የሚገኘው። አዲሱ ባለሀብትም እስከ ስድስት የሚጠጉ ዝውውሮችን እንደሚያጠናቅቁላቸው ለአሰልጣኝ ቶማስ ቱኸል በዚህ የዝውውር መስኮት ማለት ነው ቃል ገብተውላቸዋል። በዋናነት ደግሞ ቱኸል በተከላካይ ስፍራ ላይ ነው invest እንዲደረግ የሚፈልጉት። ቼልሲ የሲቪያውን የ23 ዓመት ተከላካይ ጁሊየስ ካውንዴ ለማዘዋወር 55.3 ሚሊዮን ፓውንድ ለሲቪያ አቅርቦ ነበር። ሆኖም ካታላን ዘመሙ ጋዜጣ ስፖርት እንደዘገበው ከሆነ ባርሰሎና ከዚህ የተሻለ ገንዘብ ለማቅረብ እየሰራ ነው የሚገኘው ብሏል። ቼልሲ ይህ ዝውውር fail የሚያደርግበት ከሆነ ደግሞ ምናልባትም እንደ አማራጭ ማለት ነው የፓሪሰን ዠርማውን ተከላካይ ኪምፔምቤ ለማዘዋወር ያስባል ተብሏል። ባርሰሎና እንደምናውቀው ለውጥ ላይ የሚገኝ ክለብ ነው። ባለፉት ዓመታት ከፍተኛ የሆነ financial ቀውስ ውስጥ በመግባቱ በሜዳ ላይ ውጤቶችም ስኬታማነት የራቀው ክለብ ሆኗል ባርሳ።
ሆኖም ባለፈው ዓመት ዣቪ ሄርናንዴዝን በዋና አሰልጣኝነት ከሾመ በኋላ መነቃቃት አለ እንደተመለከትነው። የተለያዩ ዝውውሮችንም በዚህ የዝውውር መስኮት እየፈጸመ ነው የሚገኘው። የተከላካይ ስፍራ ላይ እንኳን ክሪስቴንሰንን፣ midfield ላይ ፍራንክ ኬሴይን የመሰለ አስደናቂ የሆነ midfield ኮትዲቫራዊውን ተጫዋች ማለት ነው አዘዋውሯል። አጥቂም ላይ ስንመለከት ሮበርት ሌቫንዶቭስኪን ጨምሯል ባርሰሎና። ዣቪ more አሁንም ግን ቡድኑን ለማጠናከር ይፈልጋል። በዚህም ደግሞ ጁሊየስ ካውንዴን በተከላካይ ስፍራ ላይ ለማዘዋወር እየሰራ ነው የሚገኘው። ሲቪያ እንግዲህ ከሁለቱ ክለቦች ለአንዱ ማለትም ከባርሴሎናና ከቼልሲ የተሻለ ገንዘብና ኮንትራት ለሚያቀርብለት ክለብ ይህንን ተጫዋች ሊሸጠው እንደሚችል ይጠበቃል። ቼልሲ ሮሜሎ ሉካኩን ወደ ኢንተር ሚላን በውሰት መስጠቱ የሚታወስ ነው። አሁን ደግሞ ከኢንተር ሚላን ጋር አዲስ የገቡት ውል ከቀጣዩ ዓመት በተጨማሪ ለአንድ ዓመት የሚፈልግ ከሆነ ኢንተር ሚላን loan ኑን ሊያራዝመው እንደሚችል ተነጋግሯል ተብሏል። ቼልሲ በተጨማሪ ደግሞ ሌላኛውን አጥቂውን ቲሞ ዋርነርን ለመሸጥ እየተገደደ የመጣ ይመስላል። ይህ ጀርመናዊ አጥቂ በሀገሩ ጀርመን ስኬታማ ጊዜያትን ካሳለፈ በኋላ ወደ ቼልሲ የመጣ ቢሆንም በቼልሲ ቤት ግን እንደተቸገረ ባለፉት ዓመታት ተመልክተናል። በቀጣይ ፕላናቸው ስርም ቶማስ ቱኸል ይህንን ተጫዋች በቋሚነት የማሰለፍ እቅድ እንደሌላቸው ተነግሯል። በዚህም ምክንያት ደግሞ ተጫዋቹ በቋሚነት የመሰለፍ እድል ማይኖረው ከሆነ ከቼልሲ ጋር መለያየት እንደሚፈልግ ተነግሯል። So ከሉካኩ በተጨማሪ ቲሞ ዋርነርም በቀጣይ season በቼልሲ ቤት የማንመለከተው ተጫዋች ይሆናል ማለት ነው። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ መረጃ ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን።